السلام عليكم ورحمة الله وبركاته። ውድና የተከበራችሁ የረሂማክስ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። በያላችሁበት ሰላማችሁ ይብዛልኝ። ኢትዮጵያ ሀገራችንን ሰላም ያድርግልን። ዛሬ እንደተለመደው በሌላ ቪዲዮ መጥቻለሁኝ። ቪዲዮውን እስከ መጨረሻው ተከታተሉት። ከወደዳችሁት like፣ share በማድረግ ሀሳብ ካላችሁ comment በማስቀመጥ ሀሳባችሁን እፈልጋለሁኝ። የተሻለ ነገር እናንተ የምታውቁት ነገር ካለ ብትጽፉልኝ እኔም ባውቀው ደስ ይለኛል። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ notification ብትንትን ብትሉ በ notification subscribe ብታደርጉት የምለቀው ቪዲዮ እንደለቀኩት ወዲያው የሚደርሳችሁ ይሆናል። ዛሬ የማሳያችሁ የቱም በአረበኛ ወይም ደግሞ በአማርኛ የነጭ ሽንኩርትን ጠቀሜታ ወይም ሐዲሳዊ ማስረጃ የማሳያችሁ ይሆናል። ቪዲዮውን እስከ መጨረሻው ተከታተሉት፣ በጣም ይጠቅማችኋል። ከምናውቃቸው በላይ ብዙ ጥቅሞች አሉት። እኛ እንደዚህ በ normal በቤት ውስጥ ከምናውቃቸው ነገሮች ከምንጠቀምባቸው እንደ መድኃኒት ከምንጠቀምባቸው ውጪ የበለጠ ደግሞ እኛ የማናውቃቸው ብዙ ነገሮች አሉ። ለማወቅ ብንጥር ጥሩ ነው። እንጠቀምበታለን እንጂ ምንም የሚጎዳን ነገር የለም። እና ሕክምናውን በቤት ውስጥ በነጭ ሽንኩርት እንዴት ማግኘት እንደምንችል እንደሚቀጥለው ቪዲዮውን ተከታተሉት። አመሰግናለሁ።
ሰላም፣ በድጋሚ መጣሁኝ። ቪዲዮ ይህን ይመስላል። እንግዲህ እንደተጠቀማችሁበት ተስፋ አደርጋለሁኝ። ብዙ ነገር እንደተገነዘባችሁበት፣ ብዙ የማታውቋቸውን ነገሮች እንደተረዳችሁ ተስፋ አደርጋለሁኝ። ያው መቼም ሁላችንም ብንሆን ሁሉንም ነገር እናውቀዋለን ማለት አንችልም። ምክንያቱም በምናውቃቸው ነገሮች ውስጥ ብዙ የማናውቃቸው ነገሮች ስላለ የማናውቃቸውን ደግሞ ለማወቅ መጣር ነው የሚጠበቅብን። እና ይሄንን ለጓደኞቻችሁ፣ ለቤተሰብ ብታካፍሉት እነሱም ተጠቃሚ ይሆናሉ። ነጭ ሽንኩርት ምን ያክል ጥቅም እንዳለው ይረዳሉ። እና ዝም ብለን ስለበላነው ብቻም ሳይሆን ነጭ ሽንኩርት ጠቀሜታው የነጭ ሽንኩርትን እንደ ምግብነት ብንጠቀምበትም ለመድኃኒትነት የሚውሉ ደግሞ እኛ የመድኃኒቱን አጠቃቀሙን ካወቅንበት ብዙ ነገር ልንጠቀምበት እንችላለን። በአብዛኛው ጊዜ እንደተለመደው ያው ለትንሽ ነገር ነው ለመድኃኒትነት የምንጠቀመው። በዛ ላይ ደግሞ በአብዛኛው ምግብ ስለሚያጣፍጥልን ብቻ ምግብ ላይ ስለምንጨምርበት ነው እንጂ ከምግብ ባሻገር ብዙ ጥቅሞች፣ ብዙ ያልተወሩላቸው፣ ብዙ ያልታየ ብዙ ጥቅም አለው ነጭ ሽንኩርት። እና የዛሬው ቪዲዮ ይሄን ይመስላል። እንደተጠቀማችሁ ተስፋ አደርጋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።